ብርሃን ለኢትዮጵያ ይሁን። እንደምናላችሁ፣ እንደምንሰነበታችሁ። ስለ ሀገራችሁ ኢትዮጵያ ሁሌም ደግ ቸሮ የመስማት የጓጓችሁ፣ ስለ ቤተሰብ፣ ስለ ወገን፣ ስለ ሀገር ሕልው የተጨነቃችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንደምን አላችሁ? ከብርሃን ቴሌቪዥን ከዚህ በማስቀጠል ለዕለቱ ያሰናዳናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም አበይት ወሬዎቹን እነሆ። የኢፌዴሪ መከላከያ ሰራዊት ዋ እኔን አያድርገኝ አለ፣ በከባዱም አስጠነቀቀ። በ2033 ኢትዮጵያ ምን ትሆናለች? ኢትዮጵያውያንስ? የ12ኛ ክፍል ብሔራዊ ፈተናውን ተሰርቋልን? ኢትዮጵያና ቱርክ መፈራረማቸውን ቀጥለዋል። ዛሬም በአዳዲስ ጉዳዮች ላይ ተፈራርመዋል። ሱዳን የበቀል እርምጃ ጀመረች። ግብፅ በታላቁ ህዳሴ ግድብ ጉዳይ ከአምስት ሀገራት ጋር ምክክር ላይ ነች። በኢትዮጵያ በኩል ደግሞ የታላቁ ህዳሴ ግድብ እንደ ውሃው ካዝናው እየሞላ መሆኑ ተገልጿል። በተያያዘ ዜና የኢፌዴሪ የመከላከያ ሰራዊት ግድባችን ከውጭ ታሪካዊ ጠላቶቻችንና ከውስጥ ባንዳዎቻችን የተከፈተብንን መልከ ብዙ ጦርነቶች ጠቅለል አድርገን ድል የምናደርግበት ጦር ሜዳ ነው ማለቱ ተሰምቷል። በመጨረሻም ፈገግ የሚያሰኝ ዜና አለን። ህወሓት ለሁለት ተሰነጠቀች ይለናል። ከብርሃን ቴሌቪዥን ዕለታዊ ዜና ክፍለ ጊዜ ጋር እስከ መጨረሻው አብራችሁን ከቆያችሁ ቀደም ሲል በዋና አርዕስተ ዜናነት ካስተዋወቅናችሁ ጉዳዮች በተጨማሪ እናንተን የሚመጥኑ ያልተሰሙ አዳዲስ ሚዛናዊ ትኩስ ሀገራዊ መረጃዎች ትሰማላችሁ። የትክክለኛ መረጃ ምንጭዎን ብርሃን ቴሌቪዥንን like፣ share እና subscribe ማድረጉን ግን አይርሱ። ዜናዎቻችንን፣ ተወዳጅ ፕሮግራሞቻችንን upload ስናደርግ በቶሎ እንዲደርሳችሁ የደወል ምልክቷን መጫኖን አይዘንጉ። ቸር ጊዜ እየተመኘን ወደ ዝርዝር ዜናዎቹ እንሻገራለን። የኢፌዴሪ መከላከያ ሰራዊት ዋ እኔን አያድርገኝ አለ፣ በከባዱም አስጠነቀቀ። የሰራዊታችንን ወቅታዊ ሁኔታ ባልተረጋገጠበት መልኩ ባልተገቡ መረጃዎችና አሉባልታዎች የመዘገብ ወይም የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ ጥብቅ ማሳሰቢያ ተሰጠ። የሰራዊታችንን ወቅታዊ ሁኔታ ባልተረጋገጠና ባልተገባ መረጃዎችና አሉባልታዎች የመዘገብ ወይም የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ በጥብቅ ስለማሳሰብ የተሰጠ መግለጫ በሚል ርዕስ በመከላከያ የሕዝብ ግንኙነት ዳይሬክቶሬቱ በኩል የሚከተለውን መግለጫ አውጥቷል። ጠላቶቻችን ከሰሞኑ ግልጽ አደጋ ለመፍጠር አስበው በምስራቁ የሀገራችን ክፍል ሰርጎ የገባው አልሸባብ ሰብአዊና ቁሳዊ ኃይሉ መደምሰሱ ይታወቃል። በሰሜኑ የሀገራችን ክፍል አሸባሪው የህወሓት ቡድን የጦርነት ነጋሪት እየጎሰመም ይገኛል። በተለይ የአሸባሪ ህወሓት አፈቀላጤዎች ሰሞነኛ ሰበካቸው የሰራዊታችንን ስም ማጥፋት ስራዬ ብለው ተያይዘውታል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማራታቸው የአደባባይ ምስጢር ነው። ለዓለም አቀፍ ሚዲያዎች ጭምር እየለፈፉ ያሉት የሰላም ድርድሩ technically ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበን ነው፣ ቀደም ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳዎች እያስተጋቡት ይገኛሉ። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖራቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ የተቀባበሉት መሆኑን አስተውለናል። ያለበቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ከዕለት ኑሮ ያውካል። ጠላት በዚህ ገባ፣ በዚህ ወጣ፣ የወገን ሰራዊት በዚህ ገባ፣ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም። ጦርነቱን እንዲዘግቡ ፈቃድ ከተሰጣቸው ውጭ ሀገር በህልውና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኛነት ተቆርቁሮ ማንም የተረጋገጠ መረጃ ሳይኖረው ወሬውን ማናፈስ የህዝባችንን መረጋጋት የሚነሳ ጉዳይ ነው። የሰራዊታችን ወቅታዊ ሁኔታና እንቅስቃሴ አስፈላጊ ሆኖ ሲገኝ ለህዝባችን ይፋ ስናደርግ እንደነበረው ወደፊቱም በዚሁ አግባብ የሚከናወን ተግባር ሆኖ ሳለ ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎችን በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የተጎደላቸው አካላት እንዳሉም አይተናል። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አወንታዊ ተጽዕኖ ሊኖረው አይችልም።
በመሆኑም ይህን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ በጥብቅ እናሳስባለን። ይህንን ተግባር በግዴለሽነት ወይም በማናለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ሕጋዊ እርምጃ የሚወስድ ከመሆኑም በላይ የሰራዊቱን ምስጢር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነትን አደጋ ላይ የሚጥሉትን እንደ አስፈላጊነቱ የወንጀል ክስ በመመስረት ተጠያቂ ለማድረግ እንደምንገደድ በጥብቅ እናስታውቃለን ይላል መግለጫው። የ12ኛ ክፍል ብሔራዊ መልቀቂያ ፈተና አሁን ተሰርቋልን? ከመስከረም 30 እስከ ጥቅምት 11 ቀን 2015 ድረስ በሁለት ዙር እንደሚሰጥ የሚጠበቀው የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና በአጠቃላይ በሁለት ዙር የሚሰጥ ሲሆን ከ984,000 በላይ ተማሪዎች ፈተናውን እንደሚወስዱ ይጠበቃል። ነገር ግን በፈተና ስርቆትና በኩረጃ በየዓመቱ የሚታመሰው ይህ የ12ኛ ክፍል ብሔራዊ ፈተና ዘንድሮ ገና ከወዲሁ የስርቆት ዜናዎች መናፈስ ጀምረዋል። ይህን ተከትሎም የትምህርት ምዘናና ፈተናዎች አገልግሎት መስጫ መግለጫ ሰጥቷል። መስከረም 30 ቀን 2015 መስጠት የሚጀመረው የ2014 ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል በሚል የሚሰራጨው መረጃ ሐሰተኛ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አሳውቋል። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ ከፈተና ስርቆት ጋር በተያያዘ እየተሰራጨ ያለው መረጃ ሐሰተኛ መሆኑን ገልጸዋል። በተለያዩ ማህበራዊ ሚዲያዎች የዘንድሮ ነው ተብሎ የሚሰራጨው ፈተና በ2013-14 ወይም 2021 ዓ.ም የተሰጠ እንደሆነ አስረድተዋል። የተሰራጩ ያሉት ፈተናዎች ዓመቱ edit ተደርጎ መሆኑም አመልክተዋል። እየተሰራጩ ያሉት ፈተናዎች ደግሞ የተሰረቀው ያሁን ነው እያሉ ዓመተ ምሕረቱን edit አድርገው መሆኑም አመልክተዋል። ተፈታኝ ተማሪዎች በማህበራዊ ሚዲያዎች ላይ የሚሰራጩ መሰል መረጃዎችን ከማመናቸው በፊት የአሰራጩን ታማኝነት እንዲያጣሩና ትክክለኛነቱን እንዲመረምሩ መልእክታቸውን አስተላልፈዋል። የአገር አቀፍ ፈተናን የተመለከቱ ሐሰተኛ መረጃ የሚያሰራጩ አካላት ፖለቲካን ከታዳጊዎች ሕይወት ቢለዩ መልካም ነው ሲሉም አሳስበዋል። ሱዳን ሰነድ የላቸውም ያለቻቸውን የሀገራችንን ዜጎች እያፈሰች እያሰረችና እየቀጣች ነው ተባለ። ጎረቤት ሀገር ሱዳን በሀገሯ የሚገኙትን ዜጎቻችንን እያፈሰች እያሰረች ሲሆን በዛው ያሉ ዜጎቻችን የኢትዮጵያ ኤምባሲ ጉዳዩን የያዘበትን መንገድ እየወቀሱ ይገኛሉ። ዜጎቻችን ከፍተኛ ቅጣት እየተጣለባቸው እስከ ድብደባ የደረሰ እንግልትም እየደረሰባቸው ኤምባሲው ዝምታን እየመረጠ ነው ሲሉ ተችተዋል። ኤምባሲው በበኩሉ ባሰራጨው መልእክት ፓስፖርት የሌላቸው በሱዳን የሚገኙ ዜጎቻችን ፓስፖርት እንዲያገኙ ኮሚቴ ተቋቁሞ ሰነድ አልባ ዜጎቻችን የሞሉትን ሰነድ አልባ ፎርም በማጣራት ውሳኔ በመስጠት ፓስፖርት እንዲያገኙ እየተሰራ ነው ብለዋል። ነገር ግን ብዙ ዜጎቻችን ፓስፖርት እያላቸው የመኖሪያ ፈቃድ ወይም ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኙም አመልክቷል። ኤምባሲው ፓስፖርት መያዝ ብቻ ከቅጣትና ከመታሰር አያድንምም ብለዋል። ፓስፖርት አውጥተው 5 ዓመት ሙሉ መኖሪያ ፈቃድ ወይም ኢቃማ ሳያሰሩ ፓስፖርት የሚያሳድሱ ዜጎቻችን ብዙ ናቸው ያለው ኤምባሲው የመኖሪያ ፈቃድ ካላወጡ ፓስፖርት ብቻ መያዝ ሕጋዊ አያደርግም ብሏል። በሱዳን የመኖሪያ ፈቃድ ባላወጡ ዜጎች ላይ አሁንም አፈሳው ሊቀጥል ይችላል ያለው ኤምባሲው ፓስፖርት ያላችሁ የመኖሪያ ፈቃድ ወይም ኢቃማ እንድታወጡና ሕጋዊ ሆናችሁ እንድትኖሩ እንመክራለንም ብሏል። ፓስፖርት የሌላቸው ዜጎችን ሁሉንም በአንድ ጊዜ ማስተናገድ ስለሚያስቸግር በመጀመሪያው ዙር ከዚህ በታች በተጠቀሱት መስፈርቶች አንዱን የሚያሟሉ በስራ ቀናት ከሰዓት በኋላ ከ2 ሰዓት PM እስከ 4 ሰዓት PM ለአዲስ ፓስፖርት ማመልከት የሚችሉ መሆኑን ኤምባሲው ጨምሮ ገልጿል። ፓስፖርት ባለማግኘት ምክንያት ከስራ ሊሰናበት እንደሆነና ፓስፖርት ካገኘ መኖሪያ ፈቃድ ማውጣት የሚችል፣ የፍርድ ቤት ጉዳይ ያላቸው ሆኖ በፓስፖርት ምክንያት ፍትህ ለማግኘት የተቸገሩ፣ ስራ አግኝተው ለመቀጠር ፓስፖርት የግድ የተጠየቁና ፓስፖርት ካገኙ በኋላ መኖሪያ ፈቃድ ማውጣት የሚችሉ፣ የጤና እክል አጋጥሞት በፓስፖርት ምክንያት ሕክምና ለማግኘት የተቸገረና ወደ ሌላ አገር ሄዶ ለመታከም በፓስፖርት ምክንያት የተቸገረ፣ በሱዳን የተወለዱ ዕድሜያቸው ከ18 ዓመት በላይ የሆኑና ከትምህርት ጋር በተያያዘ በፓስፖርት ምክንያት የተቸገሩ ከሆነ እንዲሁም ፓስፖርት የሌላቸው ዜጎች ሁሉ በሂደት እየተጣራ ለሁሉም የሚሰጥበት ሁኔታ በቀጣይ እንደሚመቻችና ይህም በማስታወቂያ እንደሚገለጽ ኤምባሲው በመግለጫው አመላክቷል። ኢትዮጵያና ቱርክ መፈራረማቸውን ቀጥለዋል። ዛሬም በአዳዲስ ጉዳዮች ላይ ተፈራረሙ።
ኢትዮጵያና ቱርክ በምን ጉዳይ ተፈራረሙ ወደሚለው ዜና ከመሄዳችን በፊት ከዚህ ጋር ግንኙነት ያለውን ወጣቱን የማህበረሰብ አንቂ ሱሌማን አብደላ በ2033 ምን እንሆናለን በሚል ያሰፈረውን ምልከታ እናስቀድም። ይህ ምርት ይላል ሱሌማን፣ ይህ ምርት ምስራቅ አፍሪካ ውስጥ ነው። ይህ ምርት ቱርክ ወይም ኮሪያ አይደለም፣ ግብፅም አይደለም፣ ኢትዮጵያ ውስጥ ነው። ከዘር ቆጠራ ወጣ ያለ ሐሳብ ይዘን ከሰራን መሬት ላይ ያለውን ፍሬ እንዲህ አምርተን እናየዋለን። የአሜሪካ ሳይንቲስቶች ዓለምን በአንድ መረብ ገዙ። የእስራኤል ሳይንቲስቶች በረሃዋን እስራኤልን አረንጓዴ ያደረጉ። የማትደፈር እስራኤልን በ45 ዓመታት ውስጥ ሰሩ። የፓኪስታን ሳይንቲስቶች ጠላት መከላከያ መሳሪያ አምራች ሆኑ። የቻይና ሳይንቲስቶች ከአሜሪካም ከሩሲያም በልጠው ዓለምን በምርታቸው አጥለቀለቁ። የሩሲያ ሳይንቲስቶች ኃይል መሳሪያ ይዘው ዓለምን አኮሩ። የቱርክ ወይንም የቱርክዬ ሳይንቲስቶች ድሮን ሰርተው ተከበሩ። የኢትዮጵያ ሳይንቲስቶች ግን አንድም በእምነት ወይም በዘር ቆጠራ ላይ ተጠምደው 1000 ዓመት ሆነን ይላሉ አለ ሱሌማን። አሁን ስለ ኢትዮጵያ ከፍታ ሲወራ ህልም የሚመስለው አለ። አዎ ልክ ነው። እኛ የያዝነው መሬት ግን አረብ ኤሚሬትስ ወይም ግብፅ ወይም እስራኤል ወይም ቻይና ብትይዘው የዓለም ትልቁ የባለግዙፍ ኢኮኖሚ ባለቤት ለመሆን 20 ዓመታት አይወስድባቸውም ነበር። በ2033 ከሰራን ምን እንሆናል? ቀድመን ከማንም ቀድመን አገር የሆንን የት ደረጃ ላይ እንደርሳለን ሲል ጠይቋል ሱሌማን አብደላ። ወደ ኢትዮጵያና ቱርክ መረጃ ስናልፍ በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ አቶ አለማንተ አግደው የተመራው ልዑክ በቱርክዬ የሥራ ጉብኝት እያደረገ ሲሆን በዚህም ሁለቱ ሀገራት በሕግና ፍትህ አገልግሎት ዘርፍ ተባብሮ ለመስራት ከስምምነት ላይ ደርሰዋል። በስራ ጉብኝቱ የኢትዮጵያ ፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴና የፌዴራል ከፍተኛ ፍርድ ቤቶች ፕሬዝዳንት አቶ ብርሃነ መስቀል ዋጋሪ ተሳታፊ ሲሆኑ ቱርክዬ በኢትዮጵያ መርማሪ ፖሊሶችን፣ የአቃቢያን ሕጎችንና የዳኞችን የመፈጸም አቅም ለማጎልበት የሚረዱ ስልጠናዎችን ለመስጠት እንዲሁም የፎሬንሲክ ተቋም ግንባታ የቁሳቁስ ድጋፍን ጨምሮ የምርመራ ዘዴ ስልጠና ዙሪያ እገዛ ለማድረግ በተፈረሙ ሁለት የመግባቢያ ሰነዶች ላይ አረጋግጣለች። በቱርክ የፍትህ ሚኒስቴር ሚኒስትር ዴኤታ የሚመራው ልዑክ ቡድን በኢትዮጵያ የስራ ጉብኝት እንዲያደርግም ግብዣ እንደቀረበለት የብርሃን ቴሌቪዥን ምንጮች አረጋግጠዋል። ግብፅ በታላቁ ህዳሴ ግድብ ጉዳይ ከአምስት ሀገራት ጋር ምክክር ላይ ነች። በኢትዮጵያ በኩል ደግሞ የታላቁ ህዳሴ ግድብ እንደ ውሃው ካዝናው እየሞላ መሆኑ ተገልጿል። በተያያዘ ዜና የኢፌዴሪ መከላከያ ሰራዊት ግድባችን ከውጭ ታሪካዊ ጠላቶቻችንና ከውስጥ ባንዳዎቻችን የተከፈተብን መልከ ብዙ ጦርነቶች ጠቅለል አድርገን ድል የምናደርግበት ጦር ሜዳ ማለቱ ተሰምቷል። ግብፅ በታላቁ ህዳሴ ግድብ ጉዳይ ከአምስት ሀገራት ምክክር ላይ ነች። በምክክሩም መድረክ ላይ ግብፅን ጨምሮ ባህሬን፣ አረብ ኤምሬትስ፣ ኢራቅና ጆርዳን በመሳተፍ ላይ ናቸው ተብሏል። ምክክሩም በፕሬዝዳንት አልሲሲ የሚመራ ሲሆን ፕሬዝዳንቱ ያዘጋጁት የአረብ ጉባኤ በሜዲትራኒያኗ የወደብ ከተማ ኒው አላሜን ከተማ በመካሄድ ላይ እንደሆነ ተገልጿል። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው ባሳለፍነው ሳምንት መጀመሩ ይታወሳል። በተያያዘ ዜናም በኢትዮጵያ በኩል ደግሞ የታላቁ ህዳሴ ግድብ እንደ ውሃው ካዝናው እየሞላ መሆኑም ተበስሯል። የግድቡ ህዝባዊ ማስተባበሪያ ጽሕፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት በ8100 የጽሑፍ መልእክትና በቦንድ ሽያጭ እንዲሁም በልገሳ በሐምሌ ወር ብቻ ከ273 ሚሊዮን ብር በላይ መሰብሰብ ተችሏል። የተሰበሰበው ገንዘብ ከዚህ ቀደም ከነበረው ተመክሮ አንጻር ከፍ ያለ እንደሆነ ነው ያነሱት አቶ ኃይሉ። የግድቡ ሶስተኛ ዙር ሙሌት በስኬት መጠናቀቅና የሁለተኛው ተርባይን ስራ መጀመር በህብረተሰቡ ዘንድ መነቃቃት መፍጠሩን ጠቅሰዋል። የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ አፈጻጸም 87.3% መድረሱን ጠቁመው ቀሪ ስራዎችን ለማከናወን የህብረተሰቡ ተሳትፎ እንደሚያስፈልግ ተናግረዋል። ይህ በእንዲህ እንዳለ የኢፌዴሪ መከላከያ ሰራዊት በይፋዊ የፌስቡክ ገጹ ላይ ባሰፈረው ግድቡ ምናችን ነው በሚል ርዕስ አንድ ጽሑፍ እንዲህ ሲል አስነብቧል። ግድባችን ከውጭ ታሪካዊ ጠላቶቻችንና ከውስጥ ባንዳዎቻችን የተከፈተብን መልከ ብዙ ጦርነቶች ጠቅለል አድርገን ድል የምናደርግበት ጦር ሜዳ ነው።
ለግድቡ እዚህ መድረስ በአየርና በምድር ደህንነቱን ጠብቀናል፣ ጠላትን ገተናል። ተግባሩንም ዛሬ ማጠናክረን ቀጥለናል። ለግድባችን ለውጤት መብቃት ከተረፈን ሳይሆን ካለን ላይ ቀንሰን ገንዘባችንን እንደ ሕዝባችን ሁሉ ለግሰናል። የአሁኑን መጪውን ጠላት ስንፋለም አባይ ላይ የተቀናጀነው ድል አነቃቂ መድኃኒት፣ ጉልበት ሰጪ እውነት ይሆነናል። ለኢፌድሪ መከላከያ ሰራዊት ግድቡ የኃይልና የጥንካሬ ምንጭ ነው። እናት ሀገር ኢትዮጵያን ብቻ ብለን ለተቀደሰ ዓላማና ግብ ተሰልፈን ለምናስመዘግበው ስኬት ወኔ መፍጠሪያ ነው ሲልም ያክላል። ሙሉ ጽሑፉን ከኢፌድሪ የመከላከያ የፌስቡክ ገጽ ትመለከቱት ዘንድ እንጋብዛለን። ህወሓት ለሁለት ተሰነጠቀች አሉ። በመጨረሻም ይችን ፈገግ የምታስብል እውነት አዘል መሬት ላይ ያለውን ሀቅ በሶስት መስመር የተገለጸባትን ድንቅ ነገር እንንገራችሁ። ህወሓት ለሁለት ተሰነጠቀች አሉ። ምን ሆና? ውጭ አይደል የምታድረው? ውርጩ ይሆናላ። ዘይገርም። ከበረከት በላይነህ ፌስቡክ ገጽ ያገኘነው ነው። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች፣ ለዛሬ የመራረጥንላችሁን መረጃዎች የሰማችኋቸውን ይመስሉ ነበር። ብርሃን በመንገዳችን ሁሉ ይሁን። በነገው የዜና እወጃችን እስከምንገናኝ ቸር ጊዜ እንመኛለን። መልካም ጊዜ።